እኔ ከዚህ በፊት ቁጭ ብዬ ኦዶ ማድረግ ራሱ ይከብደኝ ነበር። የሚገርም በጣም organic የሆነ አቮካዶ፣ አናናስ፣ ሙዝ አለ እና ገበሬው ያንን ይሸጥና ሱቅ ሄዶ የታሸገ ጁስ ገዝቶ ነው የሚሄደው። ፓስታ ያው ብዙ አይነት ፓስታ አለ ኢትዮጵያ ውስጥ። በተለይ ደግሞ ይሄ የሽምብራ ፓስታ ቢገኝ በጣም healthy ነው ደግሞ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይህ በየሳምንቱ በዚህ ሰዓት የሚቀርብላችሁ እህል ውሃ የተሰኘው ፕሮግራማችን ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ አብደላህ አብዱለጢፍ ከላይት ዳይት Nutrition Consulting Center የጤናና የስነ ምግብ ባለሙያ። በዛሬው ዕለት ስለ ስነ ምግብ አስፈላጊነት፣ በዚህ ሰዓት nutrition ን ማውራት ለምን አስፈለገ፣ ወይንም ስለ ስነ ምግብ ጠቀሜታው ምን ያህል ሆኖ ነው በዚህ ሰዓት እያወራን ያለ ነው? ብዙ የስነ ምግብ ማማከሪያ ማዕከላት አሉ። እነሱን ማዕከላት እንዴት አድርገን እናስተካክል የሚለውን የምንነጋገር ይሆናል ማለት ነው። ኢንሻአላህ ከፕሮግራሙ ጋር ወንድም ካሊድ አብሮኝ አለ። ወንድም ካሊድ የስራ ባልደረባዬ ነው። ራሱን ከማስተዋወቅ ይጀምርና ፕሮግራሙ ላይ አብረን የምንነጋገረውን እንቀጥላለን ኢንሻአላህ።
አመሰግናለሁ። ቢስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ካሊድ ሙስጠፋ እባላለሁ። የስነ ምግብና የጤና ባለሙያ። ያው እንደ ከዚህ በፊት ያው አብዛኛውን ጊዜ ያሳለፍኩት በስነ ምግብ ላይ ሳይሆን በሕክምና ላይ ነበር። Almost ላለፉት 14 ዓመት አካባቢ በሕክምና ላይ ነበር ያለሁት። So ያው ሕክምና ላይ ምንድነው ብዙ ጊዜ የምናያቸው ብዙ ነገራቶች አሉ። እኔ የሰራሁበት አካባቢ ስነሳ ወደ ደቡብ ክልል አካባቢ በጂንካ ጀነራል ሆስፒታል፣ አሁን ትልቅ ሆስፒታል ነው። እዛ ላይ ለብዙ ዓመታት ሰርቻለሁኝ። በ MCH ክፍል ውስጥ ለብዙ ዓመታት ሰርቻለሁኝ። ያ ማለት ማዋለጃ ክፍል ላይ ማለት ነው።
Mother and child health፣ የእናትና የህፃናት
Maternal የህፃናት ላይ ብዙ እዛ ላይ ነው የሰራሁት። የአንድ ዓመት ኮርስ ወስጄ surgery እሰራ ነበረ። በዛ ጊዜ ብዙ ነገሮች ከ nutrition ጋር የተገናኙ ብዙ ነገሮች አይ ነበርና ከዛ የ nutrition masters program ትምህርት ከዛው በ scholarship አግኝቼ ያንን ተከታትዬ ከጨረስኩ በኋላ ተመልሼ ወደ ጂንካ አጠቃላይ ሆስፒታል ሄድኩኝ። በሰዓቱ እዛም ሲሄድ ያው nutrition ላይ ብዙ ችግሮችን አይቼ ነበር ከዚህ በፊት። በተለይ በእኛ አካባቢ እዛ በምሰራበት ብዙ ዓመት ስለቆየሁኝ ብዙ ጊዜ በጣም ብዙ ነገሮች አሉ፣ fruit፣ vegetables ብዙ ነገር አለ እዛ አካባቢ ላይ። ግን አብዛኛው ደግሞ ህፃናት በጣም malnourished ናቸው። የምግብ እጥረት በጣም አለ ታካሚው ላይ በምታየው ማለት ነው። So ይሄን ብማረው ይሻላል ብዬ ነው ተምሬ የመጣሁት። Then ግን ያው እኔ በምመጣበት ሰዓት የዛሬ 6 ዓመት አካባቢ nutrition አይታወቅም እስከዚህም ነበርና ያው የድሮ ስራ ተመልሼ ወደ surgery ገባው። ያው maternal health ላይ እናቶች ከመጀመሪያ ከማርገዛቸው ጀምሮ እስኪወልዱ ድረስ ያለውን ነገር በደንብ follow አድርግ ነበር። አልትራሳውንድ እናያለን፣ እንደዚህ እንደዚህ እያለን ቆየን። Finally ያው የምፈልገው nutrition ላይ መስራት ነበርና ከዛ በዝውውር ወደዚህ መጣሁኝ ወደ መንግስት ሆስፒታል። ከዛም ያው መንግስት ሆስፒታሉ ስለራቀኝ አሁን private ላይ ነኝ ያለሁት። አሁን ያለሁት ላይት ላይት የስነ ምግብ ማማከሪያ ማዕከል ላይ ነው ያለሁት።
መርሐባ፣ እንኳን ደህና መጣ። እንኳን በነበረህ ቆይታ ስነ ምግብን መነሻ እሱ እንደነበር አውስተህናል እና የእኔም መነሻ እንደዛ አይነት ነበር። ስናድግ የዛሬ 35 ዓመት በፊት የነበረው ነገር አብዛኛውን ጊዜ የባህል ሕክምና የሚሰጥበት የሆነ ነገር ስንሆን ወይ ደማከሴ ምናምን ይሰጠናል፣ እንደዛ እያልን በዛ አይነት መልክ ነው የቆየ ነው። እና ለእኔም አንድ provoking የነበረው ወደ ስነ ምግብ እንድመጣ ያደረገኝ የዛሬ 20 ምናምን ዓመት ስራ ጀምሬያለሁ። ስጀምር laboratory technician ነበርኩ። ከዛ በኋላ እያለ እያለ እያደገ ሕክምናው ላይ ቆየው። ከዛ ሳስበው አብዛኛውን ጊዜ የማከምበት መንገድ ይሄ ቤት ውስጥ ሊገኝ በሚችል አይነት ነገር ነበር። ያኛው ተጽዕኖ አሳድሮብኝ ይመስለኛል እና masters nutrition ን ለምን አልማርም በሚል እዛ ጋ ገባሁ። ስለዚህ ያስፈልገናል ማለት ነው። የስነ ምግብ ትምህርቱም እውቀቱም ያስፈልገናል። በተለይ በዚህ ሰዓት ምን ያስፈልገናል? Nutrition ን ከመያዛችን ጋራ ምን ያስፈልጋል? ለህብረተሰቡስ እንዴት ነው በዚህ ሰዓት ስነ ምግብ የሚወራው እንደዛ ነው። በእርግጥ አሁን ባለው ክሊኒክ እንሂድ፣ ሆስፒታል እንሂድ ነው ሰው ሲታመም የሚለው። የስነ ምግብ ማማከሪያ ቦታ ልሂድና እስቲ ስኳሬን ልታከም ወይ ግፊቴን ልታከም ወይ ካንሰሬን እዛ ልታከም የሚል ብዙ አልታወቀም። ግን በጣም አስፈላጊ እንደሆነ ነው የሚታወቀው። ምን ያህል አስፈላጊ ነው? በምን ዙሪያ ነው nutrition አስፈላጊ ነው ብለህ የምታስበው?
Nutrition እንግዲህ መጀመሪያ ደረጃ ከራስ ይጀምራል። ማለትም ያው almost ከዚህ በፊትም አውርቼዋለሁኝ። Nutrition እኔ በጣም obese ነበርኩኝ ከምነግርህ በላይ። ያው አብዛኞቻችን ሐኪሞችም specialist ኦችም ብትል ማንኛውም በዙሪያችን ያሉ ሰዎች አብዛኛው most focus አድርጎ የሚውለው ታካሚው ላይ ነው እና ራሱን አይመለከትም። ትሰራለህ፣ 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 ስትወጣ ይደክምሃል። አሞህ እንኳን ቤት ከገባ በኋላ ነው የምታውቀው። እና importance ነቱ ከራስ ይጀምራል። በመጀመሪያ ደረጃ ራሴ ላይ ነው የሰራሁት። እኔ almost ወደ 90 ምናምን ኪሎ አካባቢ ነበርኩኝ። 18 ኪሎ ግራም አካባቢ ቀንሻለሁ። ምክንያቱም ይህም ወደ nutrition ከመጣሁ በኋላ weight ኤን በጣም reduce አድርጌ በጣም ቀንሼና አስተካክዬ ነው የመጣሁት። ስለዚህ ከኔ ይጀምራል። Nutrition በጣም ጥቅም አለው። በዛ ጊዜ በጣም BP raise ያደርግ ነበረ። አሁን በጣም control ሆኗል። ብዙ ነገራቶችን ቀናንሻለሁ። በራሴ ላይ ያየሁትን ነገር ነው።
ለውጥ።
በአጠቃላይ nutrition ጥቅሞቹ ብዙ ናቸው። ለምሳሌ healthy የሆነ weight gain የምንላቸው ነገሮች አሉ። ለምሳሌ healthy የሆነ weight፣ ጤናማ የሆነ የአካል የክብደት መጠን ማለት ነው።
ጤናማ የሆነ የአካል የክብደት መጠን። አይዋ፣
ይሄ normally አንድ ሰው BMI ዩ ከ18.5 እስከ 25 WHO ይላል። ስለዚህ በዛ range ውስጥ ብንሆን ጤናማ የሆነ weight ለማምጣት nutrition important ነው።
BMI ስንል ምናልባት ለተመልካቾች ግልጽ እንዲሆን body mass index፣ አንድ ሰው በቁመቱ ልክ ምን ያህል ክብደት ሊይዝ ይገባዋል የሚለው ማለት ነው።
እሱ ማለት ነው። ያ ማለት ቁመቱ አንድ ሰው ለምሳሌ እኔ ሜትር ከ74 ነኝ። 1 ሜትር ከ74 ሲባዛ በ1 ሜትር ከ74 ሲካፈል ላለኝ actual weight፣ አሁን ላለኝ ክብደት ማለት ነው። ያ ሲካፈል አንድ ሰው ከ18.5 እስከ 25 ቢሆን recommended ነው።
ስለዚህ ተመልካቾች እዚህ ጋር BMI ን calculate ለማድረግ እንዲረዳችሁ ቁመታችሁን ሁለት ጊዜ እጥፍ ታባዙትና 1 ሜትር ከ70 የሆነ ሰው ለምሳሌ 1 ሜትር ከ70 በ1 ሜትር ከ70 ያባዛና ያንን ውጤት ለክብደቱ ያካፍለዋል። የዚህ ውጤት ከ18.5 እስከ 24.5 ድረስ፣ WHO recommend በሚያደርገው እስከ 25 ድረስ ባለው መጠን መሆን አለበት። ከዛ በታች ከሆነ ምን እንለዋለን? Underweight እንለዋለን። ከዛ በላይ ከሆነ ደግሞ overweight እንለዋለን። በጣም ጭማሪ ያለው እና የቀነሰ ማለት ነው። ይቅርታ ቀጥል።
እንደዛ ነው። ስለዚህ ያው
ስለዚህ ካሊድ ወደዛ ተጠግቷል አሁን።
ተጠግቶ obese ነበረ። አሁን avoid አድርጌዋለሁ። Unwanted የሆነ አላስፈላጊ የሆነ ክብደት ነበር፣ ከመጠን የበዛ ነበረ። አሁን ተስተካክሏል። እንደውም ይቀራኛል። አሁንም ኢንሻአላህ ብዙ
ኢንሻአላህ ስንገናኝ የመጀመሪያ ጊዜ ያገኘሁ ሰዓት የተወሰነ ፕላንህን እኔ ነኝ የሰራሁልህ አይደል?
Meal plan ኡ ልክ ነህ፣ ልክ ነህ።
ያስተካከልኩልህ።
እንደውም meal plan ኡ እንደመጣሁኝ ያው አብደላ በጣም ረድቶኛል። ከዛ በኋላ በዛ ሄጄ ብዙ ነገራቶችን እንደውም እያንዳንዷን strictly አይደለም የተጠቀምኩት። አንዴ ገባ አንዴ ወጣ እያልኩም ሆኖ ለውጥ ይመጣል። Nutrition በጣም የሚገርም ነገር ከሰራበት ማታመጣበት ነገር የለም። ስለዚህ በቃ አላስፈላጊ ክብደቶችን የመጀመሪያው ዋናና ዋና importance ነቱ ምንድን ነው? በጣም over ከሆን ብዙ ነገራቶች ይመጣሉ። ለምሳሌ እንደ ስኳር፣ ግፊት፣ እንደዚሁም ደግሞ የኮሌስትሮል መጨመር እና የልብ በሽታዎች በጣም በጣም በአሁኑ ሰዓት እንደውም በጣም እየጨመሩ ያሉ ጉዳዮች ናቸው።
እነዚህ ተላላፊ ያልሆኑ የምንላቸው በሽታዎች
እነሱ almost ከ weight ጋር የሚገናኙ ስለሆነ ነው አሁን ያቀረብኳቸው። እና weight ኣችን በጣም በጨመረ ቁጥር እነዚህ ነገራቶች happen ያደርጋሉ። እነዚህ ነገሮች እንኳን happen አድርገው ተፈጥረው እንኳን ወደ nutrition ማዕከል፣ ወደ ማንኛውም ማዕከል ቢመጡ፣ መድኃኒት ሳይጀምሩ ገና ለምሳሌ pre እያሉ ቢመጡ ሁሉም ነገር 100% ይቀረፋል። በተለይ በተለይ ኮሌስትሮል without drug በደንብ ይቀረሳል። ሌሎችንም እንደዛው እየቀናነስ የምንመጣበት ነገር አለና ይሄ በጣም important ነው አንደኛው።
ምናልባት እዚህ ላይ ያሉ ታካሚዎች ምስክር መሆን የሚችሉ ይመስለኛል እና ለሚቀጥሉት ፕሮግራሞች ለተመልካቾቻችን ቃል የምንገባላቸው ኢንሻአላህ በዚህ ዙሪያ የተሰራባቸው ታካሚዎች ያገኙት ጥሩ ውጤት እንደ ምስክርነት በኻሊድ በኩል የሚመጡ ይኖራሉ ማለት ነው ኢንሻአላህ።
ኢንሻአላህ ብዙ ታካሚዎች አሉ። ኢንሻአላህ መጥተው clear የሆኑ አሉ። እነሱንም እናቀርባለን አላህ ካለ።
ስለዚህ የመጀመሪያው ተገቢ የሆነ ጤናማ የሆነ አቋም እንዲኖረን ይረዳናል የ nutrition አስፈላጊነት። በአሁን ሰዓት በተለይ በጣም globalization ኑ፣ urbanization ኑ፣ ይሄ አንድ ዓለም የመሆን፣ ከሌላው የተለያዩ የምግብ አይነቶችን የአለባበስ style ኦችን እንደምንወርሰው የአመጋገብ style ም እየተወረሰ መጥቶ ጤናማ ላልሆነ አይነት በሽታዎች እያጋለጡን መጥተዋል። ከተማነት እየበዛ መጥቷል። መከተም የምንለው አይነት እና ገጠር ላይ ያሉ ሰዎች organic የሆኑ ነገሮችን ማግኘት እየቻሉ፣ ጤናማ ነገሮችን ማግኘት እየቻሉ ያላቸውን፣ እኔ አሁን የነበርኩበት አካባቢ ጭሮ ሆስፒታል ነበር የምሰራው እና እዚ አካባቢ የሀረርጌ ገበሬ በቆሎ ያመርታል፣ ማሽላ ያመርታል። ለራሱ በጣም የተብቃቃ ነበር። ጥሩ ከብቶች አሉት። Organic ነገር ነው ሳሩን ምናምን የሚያበሏቸው እና ከተወሰነ ጊዜ በኋላ ግን cash crop ኣቸው ጫት ስለሆነ ጫትን እንደ ገቢ ምንጭ በመቁጠር የነበራቸውን እህል በሙሉ አጠፉት። እያጠፉት መጥተዋል። አብዛኛው ገበሬ አሁን እህሉን እያጠፋ ጫት እየዘራበት ነው። ከዛ ያ ገበሬ መጨረሻ ላይ ወዴት እየመጣ ነው? ከተማ መጥቶ ከከተማ ሰዎች ጋር ፓስታና መኮረኒ ዘይት እየገዛ እንደዛ መሄድ ጀምሯል። ስለዚህ አምራች የነበረው ጥሩ የነበረው ገበሬ አምርቶ መጠቀም የሚችለው ተመልሶ እንደገና consumer እየሆነ ተጠቃሚ ከተማ መጥቶ እንደገና እየወሰደ መምጣት ጀምሯል። የዛን አይነት life style መቀየር አሁን ላይ የከተማ ላይ ያሉ ሰዎች ቁጥር የስኳር ታማሚ፣ የግፊት ታማሚ ቁጥሮች ቢጨምርም ከገጠርም እንደዛ አይነት ታማሚዎች እየበዙ መጥተዋል። ስለዚህ የ nutrition አስፈላጊነት እዚህ ጋም አለ። Weight gain ከማድረጉ በተጨማሪ life style ኣችንን ማስተካከሉም ላይ ያስፈልገናል የሚለው እንደ ሀሳብ የሚታየኝ ስለሆነ ነው። ከዛ ውጪ ሌላ nutrition ይጠቅማል እዚህ ቦታ የምትለን ቦታ ካለ?
አለ፣ ግን ከአንተ ጋር የተመሳሰለ idea አለኝና ምንድነው እኔም ያለሁበት አካባቢ በጣም ይገርመኛል። ማለትም አንዳንድ ቀን እዛ ያለሁበት ጂንካ በነበርኩበት ጊዜ የሚገርምህ በጣም organic የሆነ አቮካዶ፣ አናናስ፣ ሙዝ አለ እና ገበሬው ያንን ይሸጥና ሱቅ ሄዶ የታሸገ ጁስ ገዝቶ ነው የሚሄደው እና ይሄ የትም anywhere ያለ ነው እና ይሄ በጣም health education እና promotion በጣም nutrition ላይ በጣም መሰራት አለበት።
ስለዚህ ታሞ ከመማቀቅ
አስቀድሞ መጠንቀቅ የሚለውን ነገር እሱ ቢኖር ኢንሻአላህ ህዝቦችንም ማዳን እኛም ጤናማ የሆነ system ውስጥ መግባት እንችላለን።
ትውልድም እንደዛም አይነት ትውልድ መምጣት ይችላል። ከዛ ውጭ nutrition ላይ አንዳንድ ጊዜ ይሄን አሁን chronic የሆኑ risk ኦችን ይቀንስልናል።
ሁለተኛው ደግሞ immunity ያችን የበሽታ የመከላከል አቅማችን እንዲጨምር በጣም ይረዳል። Even ደግሞ ይሄ ያለ እድሜ ማርጀት፣ አሁን commonly በጣም ህጻናቶች ገና የ12 ዓመት ነው ስታየው የ20 ዓመት የ25 ዓመት የሚመስልበት ጊዜ ላይ ያለ ነው።
Early menses ራሱ አሁን ላይ እያየን ያለ ነው።
ይሄ puberty የሚባሉ ነገሮች እየተከሰቱ ነው። ስለዚህ ይሄን ነገር እንዴት ነው ማስተካከል የሚቻለው? Nutrition importance ነው። ይሄ በዚህ ቢያንስ
ማስተካከል መርሐባ።
ይቻላል።
ቅድም እንዳነሳ ነው ተመልካቾቻችን፣ በአሁን ሰዓት ለተለያዩ ተላላፊ ላልሆኑ በሽታዎች ህብረተሰባችን ተጋላጭ እየሆነ ስለመጣ እነዚህን ነገሮች ለማስተካከል በተቻለ መጠን ስነ ምግባችንን የአኗኗር ዘያችንን በማስተካከል ራሳችንን ታሞ ከመማቀቅ አስቀድሞ መጠንቀቅ የሚለው ነገር የሚለው ብሂል ላይ ብናስቀምጠው የተሻለ ይሆናል ብለን እናስባለን። በዚህ ሰዓት nutrition የሚያስፈልገን አንደኛ ጤናማ የሆነ አቋም እንዲኖረን፣ ራሳችንን ከተለያዩ ተላላፊ ካልሆኑ በሽታዎች መጠበቅ እንድንችል፣ ከዛም አልፎ ደግሞ ወጣትነታችንን ወይንም እርጅናን መከላከል እንድንችል። የሀገራችን አብዛኛው ሰው 60ን እንዳለፈ አሮጊት ሽማግሌ ነው የሚባለው፣ አዛውንት ይሆናል። Almost መጉበጥ ምናምን ይጀምራሉ። ውጭ ላይ የምናያቸው ሰዎች ግን እስከ 80 ምናምን ድረስ ውሻቸውን ይዘው በግድ እየሮጡ lecturer ሆነው እያስተማሩ እናያቸዋለን።
እንዲህ አይነት lifestyle ኦችን በማካተት ጤናማ የሆነ ህይወትን መቀጠል እንድንችል ይረዳናል። ጤናማነታችንን ማስተካከል፣ ሌላም የስነ አእምሮ ጉዳዮቻችንን፣ የአካላችንን ጤንነት ለማስተካከል nutrition በጣም አስፈላጊ ይሆናል። ምናልባት በዚህ ርዕሰ ጉዳይ ያላችሁን ሀሳብ አስተያየት እንድትሰጡን በ0948 9921 21፣ በቴሌግራምም በ normal text ም ልታስተላልፉልን ትችላላችሁ።
ኢንሻአላህ ማለትም ያው አብዛኛው ተነስቷል። ያው ከኔ ተማሩ ነው ምለው። ማለትም ያው ክብደት መቀነስ ለፈለገ ሰውም ብዙ ነገራቶች ክብደት በመቀነስ ላይ ትልቅ ጥቅም አለ። እኔ ከዚህ በፊት ቁጭ ብዬ ውዱ ማድረግ ራሱ ይከብደኝ ነበር እና አሁን እንደፈለግኩኝ የፈለገ 15 ፎቅ ለምን አይሆንም፣ ምንም ያለምንም ችግር እወጣለሁኝ። በጣም በቃ ብዙ ነገራቶች በጣም ደስተኛ ነኝ። በጣም ብዙ ነገሮችም health ላይም በጣም ብዙ benefit አግኝቻለሁ እና weight loss program ላይ ገብታችሁ weight ኣችሁን manage አድርጉ ነው ምለው እና በጣም ትጠቀማላችሁ።
ባለሙያ አስፈላጊ ከሆነ ጨምረን የምንገናኝ ይሆናል። Plank ካሊድ ከ1 ደቂቃ በላይ፣ ከ40 ሰከንድ በላይ plank ይሰራል እና plank እንደ ቤት ስራ እንሰጣለን ለተመልካቾቻችን። ወደ kitchen ኣችን እንሂድ ኢንሻአላህ። ቀደም ብለን ስለ nutrition አስፈላጊነት እያወራን ቆይተናል። አሁን ደግሞ ያለነው kitchen ኣችን ውስጥ ነው። Kitchen ኣችን ዛሬ የተዘጋጀልን የፓስታ በቱና ስጎ እና salad ጋር ነው የተዘጋጀልን። አንድ ጁስም ተዘጋጅቷል። ሚስጥሩ ምን እንደሆነ ያው ካሊድ እየራበው እየጠማው ቆይቷልና ያለውን ነገር ያሳውቀናል ኢንሻአላህ ምን ምን እንዳለ። ከዛ ቀጥሎ ምግቡ ጋር የተያያዙትን ደግሞ እኔ የማስረዳችሁ ይሆናል ኢንሻአላህ።
Okay፣ እሺ። ይሄ ያው የአቮካዶ፣ strawberry እና እንደዚሁ ደግሞ ዝንጅብል ነው ያለው ማለት ነው። እስቲ taste አድርገው።
ማሻአላህ ቆንጆ ጁስ ነው። ምን ምን አለው?
አንደኛው አቮካዶ ነው። አቮካዶ ያው ቅድም እንደተነጋገርነው ይሄ በጣም የተመጣጠነ፣ ማንኛውም ሰው ማግኘት የሚችለው፣ በጣም ርካሽ የሆነ ግን ጤናማ የሆነ fat ያለበት ነው። ስለዚህ healthy fat የምናገኘው ከአቮካዶ ይሆናል። እንደዚሁም ደግሞ strawberry ያለው mix ነው፣ እንደ smoothie ነገር ነው የሆነው እና strawberry ደግሞ full of vitamin C ነው የምናገኝበት፣ በጣም ብዙ antioxidant ኦች አሉት። ስለዚህ ይሄን ደግሞ ሁለቱን አንድ ላይ ስናደርገው vitamin C plus ደግሞ ይሄኛው ደግሞ healthy fat ይሆናል። ስለዚህ አብዛኛው ሚኒራልና ቫይታሚን የምናገኛቸው ከ fruit ኦች ናቸው ማለት ነው።
ስለዚህ vitamin C, I mean strawberry አለው፣ አቮካዶ አለው። በዚህ ደረጃ immunity ን boost ማድረግ ይችላል። የመከላከያ አቅማችንን ማዳበር፣ weight የክብደት ማስተካከያ ለማድረግ የሚረዳ ተጨማሪ የዝንጅብል taste አለው። እሱም እንደ አንድ antioxidant ይረዳናል ማለት ነው። ይሄ አላስፈላጊ በ stress የሚመጡ ሆርሞኖችን፣ ሰውነታችንን የሚያደቁ ወይም የሚያደክሙ፣ የሚያስረጁ ሆርሞኖችን የማቃጠል፣ የኬሚካሎችን የማቃጠል መጠን አለው ማለት ነው። አቮካዶ plus strawberry እና ዝንጅብል ማለት ነው። ስለዚህ በአንድ ሰው በቀን ውስጥ ይሄንን አንዴ ቢጠጣ የተሻለ የሰውነት አቋም ይኖረዋል ማለት ነው ኢንሻአላህ። መርሐባ። እዚህ ጋር ደግሞ ፓስታ በቱና ስጎ አለን። ከዛ በተጨማሪ ሰላጣው አለ። ሰላጣው ላይ ብሮኮሊ፣ ቲማቲም፣ ሽንኩርት፣ ቲማቲም፣ ቃሪያ፣ እነዚህ ካሮት ተካቶበታል። ስናወራ የነበርናቸው የተለያዩ አስፈላጊ የሆኑ ጤናማነትን የሚያስተካክሉ ነገሮች አብዛኛው እዚህ ውስጥ ተካቷል። ስድስት አይነት የምግብ አይነቶች አሉ። ምናልባት በሚቀጥለው ሳምንት በዝርዝር የምንመለስበት ይሆናል አላህ ካለ። ፕሮቲን፣ ካርቦሃይድሬት፣ fat፣ mineral፣ vitamins እና ውሃ የምንለው አለ። እነዛን ያካተተ ምግብ ነው ይሄ። ቱናው ፕሮቲንን፣ ፓስታው ካርቦሃይድሬትን፣ ቲማቲም ሶስ፣ ቲማቲም ስጎ ሲሰራ ደግሞ የራሱ ዘይት አለው። በዛ ላይ fat ይኖረዋል። እነዚህ salad ኦች ቫይታሚን፣ ሚነራሎች በሙሉ ያካተተ ይሆናል ማለት ነው። ከዛ በተጨማሪ እንግዲህ እዚህ ጋም ሌላ ተጨማሪ ጁስ አለን። ስለዚህ ይህንን አይነት አመጋገብ ጤናማ የሚባል አመጋገብ ይሆናል። ምናልባት ካሊድ መተኪያ የሚሆን ነገር፣ አሁን ይሄንን ለማያገኝ መተኪያ ሊሆን የሚችል ነገር፣ ፓስታ በቱና ስጎ ካልቻለ አንድ ሰው ምን ሊያደርግበት ይችላል? እንቁላል ሊተካ ይችላል። ሌላ ሽሮ ተክቶ እንደ ሶስ መጠቀም ይችላል። እነዚህን መጠቀም ይችላል አይደል? ባለን የ background፣ የስነ ምግብ background።
በጣም መተካት ይችላል። ያው ፕሮቲኑ ለምሳሌ ቱና ቢወደድብን ለምሳሌ አሁን እዛ ጋር chickpea አለ፣ ሽምብራ በቆልት፣ እሱንም እንደዚህ አዘጋጅቶ ይሄንን መጠቀም ትልቅ በጣም ብዙ ጥቅሞች አሉት።
የሽምብራ በቆልት።
የሽምብራ በቆልት ማለት ነው። ይህንም እንደ መጠቀም ነው። ሌላው እዚህ ምግብ ላይ ፋይበርም አለው። በጣም ለምሳሌ lettuce ወይም ሰላጣ ትልቁ ፋይበር እና ማግኒዥየም እና ፖታሲየም የምናገኘው ከሰላጣ ነው እና ሰላጣችንን ደግሞ ምንጊዜም እንደዚህ ማዕድ ካዘጋጀን በኋላ አስቀድመን እነዚህን vegetables እና fruit ኦችን አስቀድመን መጠቀም፣ ከዛ ዘንድ ደግሞ የተዘጋጀልን ማዕድ አንድ ላይ next እሱን መጠቀም በጣም value አለው። አንደኛ ለ portion control ም even ሰላጣ በርከት አድርገን ብንበላ ሌላው ላይ ብዙ አንመገብም እንደማለት ነው እና fullness እንዲሰማን።
Fullness የሆድ መሙላት ወይም ተጨማሪ ምግቦችን በብዛት እንዳንመገብ ሰላጣ ቢበዛ ብዙ ፋይበር ስለሚሆን ፋይበሩ ብዙ ቦታዎችን የሆዳችንን ቦታ ይይዛል። እንደምናውቀው አንድ ሶስተኛ ለምግብ፣ አንድ ሶስተኛ ለሚጠጣ፣ አንድ ሶስተኛ ለአየር እንዳሉት ነቢዩ ዓለይሂ ሰላቱ ወሰላም ግድ ሆኖብን ስንበላ እንዲህ አይነት ክፍሎችን ተጠቅመን መመገብ እንችላለን ማለት ነው። Taste እናርግና ቀምሰን እንየው።
መርሐባ።
ቢስሚላህ።
ፓስታ ያው ብዙ አይነት ፓስታ አለ ኢትዮጵያ ውስጥ። በተለይ ደግሞ ይሄ የሽምብራ ፓስታ ቢገኝ በጣም healthy ነው ደግሞ።
Brown pasta አለ፣ multigrain pasta ተብሎ ውጭ ሀገር ላይ በብዛት አለ።
ስለዚህ እንደ አማራጭ እኛ ሀገር ላይ ያው ነጩ ፓስታ ነው ያለው። ነጩ ፓስታ ደግሞ ብዙ ጊዜ semolina ፓስታ ይባላል። Semolina wheat ነው የሚባለው። Almost fiber ኡ ባዶ የሆነ የስንዴ ውጤት ነው እና ከዚህ እነዚህ ፋይበሮች ጋር ሲሆን at least ማካካስ እንችላለን ማለት ነው። እነዛን በመጠቀም መመገብ እንችላለን ኢንሻአላህ።
በጣም የሚጣፍጠው።
ቆንጆ ዝግጅት ነው። Kitchen ኣችን ለዛሬው ያዘጋጀንላችሁ ይሄንን ይመስላል ኢንሻአላህ። ጤናማ ደስ የሚል ምግብ ቤታችሁ የራሳችሁን ክህሎት ጨምራችሁ ታዘጋጃላችሁ በሚል ተስፋ ኢንሻአላህ ለሚቀጥለው ሳምንት በሌላ የስነ ምግብ ዙሪያ ላይ የስነ ምግብ አይነቶች፣ ምግብ አይነቶች ምን ምንድን ናቸው የሚለውን የሚያካትት ሌላ ፕሮግራም ይዘን የምንመጣ ይሆናል ኢንሻአላህ። ተመልካቾች እስካሁን ድረስ እህል ውሃ ፕሮግራማችን ላይ ቆይታችኋል። ላይት ዳይትን የት እናገኛለን? በተለያየ የማህበራዊ ገጾች ላይ እየጠየቃችሁ ለምትገኙ ተመልካቾች ላይት ዳይት የሚገኘው ለቡ ቫርኔሮ አደባባይ አካባቢ አንድነት ህንፃ ሁለተኛው ፎቅ ላይ ነው። ስትመጡ ብዙ አገልግሎቶች በላይት ዳይት ይሰጣሉ። የስነ ምግብ ማማከር አገልግሎት፣ አንድ ግለሰቦችን የማማከር፣ ከዛም አልፎ በጥናት ላይ የተመሰረቱ የተለያዩ ጥናቶችን መስራት፣ የተለያዩ ስልጠናዎችን ለቤት እመቤቶች፣ ለቤት አጋዦች እንዲሁም ከስነ ምግብ ጋር የተያያዙ የተለያዩ አገልግሎቶችን በማዕከላችን የሚሰጥ ይሆናል። መታችሁ በአገልግሎታችን ትደሰታላችሁ ብለን ተስፋ እናደርጋለን። 0961 49 61 61 የቢሮ ስልካችን ነው። ደውላችሁ የተጨማሪ ማብራሪያ ማግኘት የምትችሉ መሆኑን እንገልጻለን። እስከሚቀጥለው ሳምንት ኻልድና እኔ ከላይት ዳይት Kitchen እንሰናበታችኋለን። ሰላም አለይኩም ወረሕመቱላሂ